ሰላም ውድ አድማጮቻችን፣ ዳግም ተገናኝተናል። እንግዲህ በርከት ያሉ ጉዳዮችን ለማንሳት ነው አሁንም የተገናኘነው። ዛሬ በተወዳጁ የእንግሊዝ ፕሪምየር ሊግ ሁለት ጨዋታዎች ተጠባቂ ጨዋታዎች ይደረጋሉ። ሁለቱ ጨዋታዎችም በአውሮፓ ውድድር ላይ እንግዲህ ለመሳተፍ በተለይም ሶስት ቡድኖች እየተፎካከሩ ይገኛሉ። ቸልሲ፣ ማንቸስተር ዩናይትድ እና ኒውካስል ዩናይትድ የአውሮፓ መድረክ ተሳትፎን ለማግኘት የሚደረገው ቦታ ላይ እንግዲህ እየተፋለሙ ነው የሚገኙትና በዩሮፓ ሊግ እንዲሁ ደግሞ በኮንፈረንስ ሊግ ቦታዎችን ለማግኘት ነው እንቅስቃሴ እያደረጉ የሚገኙት ሶስቱ ቡድኖች። እንዲሁ ሶስቱ ቡድኖች ናቸው ዛሬ ጨዋታቸውን የሚያደርጉት። ሁለቱ እርስ በርሳቸው ይገናኛሉ። ማንቸስተር ዩናይትድ ከኒውካስል ዩናይትድ ጋር ነው ዛሬ መርሃ ግብራቸውን የሚያደርጉት። ከዛ ውጭ ግን እንዲሁ ቸልሲ ዛሬ ከብራይተን ሆቭ አልቢዮን ጋር መርሃ ግብሩን ያደርጋልና ስለ እነዚህ ጨዋታዎች አንዳንድ ጉዳዮችን ልናነሳ ወደናል። በተለይም በአውሮፓ ውድድሮች ላይ ለመሳተፍ እነዚህ ቡድኖች እንቅስቃሴዎችን እያደረጉ ነው። ማንቸስተር ዩናይትዶች የአውሮፓ ቻምፒየንስ ሊግ ተሳትፎን እንግዲህ ካጡ በኋላ የዩሮፓ ሊጉን በቀላሉ ያረጋግጣሉ የሚሉ ሀሳቦች ተነስተው ነበር። ነገር ግን ባለፉት ሳምንታት ላይ በገጠማቸው እንግዲህ መጠነኛ የውጤት መቀዛቀዝ ምክንያት ወደታች ተንሸራተው አሁን የዩሮፓ ሊጉንም የኮንፈረንስ ሊጉንም ቦታ ለማግኘት እንግዲህ በርካታ ፈተና ይጠብቃቸዋል ተብሎ ነው የሚጠበቀው። ምክንያቱም ከነሱ በላይ ሁለት ቡድኖች አሉ፣ ቸልሲና እንግዲህ ኒውካስል ዩናይትድ ከማንቸስተር ዩናይትድ በላይ ሆነው የተቀመጡ ቡድኖች ናቸውና የአውሮፓ ውድድሮች ላይ እነዚህ ቡድኖች የመሳተፍ ትልቅ እድል አላቸው። ራሳቸውን በራሳቸው የመወሰን አቅሙ አላቸው። ቸልሲና ኒውካስል ዩናይትድ። ማንቸስተር ዩናይትድ የሁለቱን ነጥብ መጣል እንግዲህ ይጠብቃል ማለት ነው። ከዛ በተጨማሪ ግን በኤፍኤ ካፑም የፍጻሜ ጨዋታ ላይ ስላለበት ማንቸስተር ዩናይትድ ምናልባት በዛ በኩልም የማሳካት እድሉ ሊኖረው ይችላል። ዛሬ ምሽት ግን 4 ሰዓት ላይ ሲል ማንቸስተር ዩናይትድ ከኒውካስል ዩናይትድ ጋር ጨዋታቸውን ያደርጋሉ። እንዲሁ ደግሞ ምሽት 3 ሰዓት ከ45 ሲል ነው ቸልሲ ከብራይተን ኤንድ ሆቭ አልቢዮን ጋር ጨዋታቸውን የሚያደርጉትና ስለ እነዚህ ሁለት ጨዋታዎች በርከት ያሉ ጉዳዮችን እናነሳለን። የእናንተንም ሀሳብ አስተያየት እንፈልጋለን። Comment box ላይ እንድታጋሩን። ማንቸስተር ዩናይትድ ዛሬም ከኒውካስል ዩናይትድ ጋር በሚያደርገው ጨዋታ የሚያሸንፍ ይመስላችኋል? Comment box ላይ ሀሳባችሁን አስፍሩልን። እንዲሁ ደግሞ የቼልሲንም ውጤት ደግሞ ነው መገመት የምንፈልገው የምትሉ ከሆነ ከብራይተን ኤንድ ሆቭ አልቢዮን ጋር ነው ቼልሲ ዛሬ ጨዋታውን የሚያደርገው። የእሱንም እንግዲህ የውጤት ግምት comment box ላይ ልታጋሩን ትችላላችሁ። የእኛን ምልከታዎች ግን የምናነሳ ነው የሚሆነውና አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ለቻናላችን አዲስ ከሆናችሁ እንደተለመደው subscribe እያደረጋችሁ ከኛ ጋር እንድትቆዩ ነው በአክብሮት የምጋብዘው። የቸልሲንና የብራይተንን ጨዋታ አስቀድመን እንጀምር፣ ምክንያቱም ጨዋታውም ቀደም ብሎ የሚደረግ ነው። ምሽት 3 ሰዓት ከ45 ሲል ነው የቼልሲና የብራይተንን ሆቭ አልቢዮን ጨዋታ የሚደረገው። ስድስተኛ ደረጃ ላይ፣ ሰባተኛ ደረጃ ይቅርታ፣ ውድ ቤተሰቦቻችን፣ ሰባተኛ ደረጃ ላይ የሚገኘው ቼልሲና እንዲሁ ደግሞ 10ኛ ደረጃ ላይ የሚገኘው ብራይተን ሆቭ አልቢዮን ናቸው ጨዋታቸውን የሚያደርጉት። እጅግ የሚጠበቅ ጨዋታ ነው። በአውሮፓ ውድድሮች ላይ ተሳትፎን ለማግኘትም የሚደረግ ፉክክር ያለበት ጨዋታ ነውና ይህ ጨዋታ በእጅጉ የሚጠበቅ ጨዋታ ነው። ትናንትና ቶተንሃም ሆትስፐርስ መሸነፉን ተከትሎ አምስተኛ ደረጃን ይዞ እንደሚያጠናቅቅ ያረጋገጠበትን ውጤት ነው ማስመዝገብ የቻለው። በእርግጥ በ63 ነጥብ ነው የያዘው። ኒውካስልና ቼልሲ ደግሞ አምስተኛ ደረጃ ድረስ የመሄድ እድል አላቸው። ምናልባት ሁለቱንም ጨዋታዎች ማሸነፍ የሚችሉ ከሆነ አሁን ያላቸው ነጥብ 57 ነውና ስድስት ነጥቦችን ሲጨምሩ 63 ነጥቦች ላይ መድረስ ይችላሉ ሁለቱ ቡድኖች። ከዛ በተጨማሪ ግን ቶተንሃም ሆትስፐርስ 63 ነጥብ ላይ ነው የሚገኘውና በቀጣዩ ጨዋታ የሚሸነፍ ከሆነ፣ እንዲሁ ቼልሲና ኒውካስል ዩናይትድ ሁለቱንም ጨዋታዎች ማሸነፍ የሚችሉ ከሆነ ምናልባት የደረጃ ሰንጠረዡ ለውጦች ሊኖሩበት የሚችልበት እድል አለና በቀጣይ የሚያደርጓቸው ጨዋታዎች ይጠበቃሉ። ነገር ግን ከዩሮፓ ሊግና ከኮንፈረንስ ሊግ የዘለለ የአውሮፓ ቻምፒየንስ ሊግ ተሳትፎን ሁለቱም ቡድኖች ማግኘት አይችሉም። ቼልሲዎች ከረፈደ የተረዱት ይመስለኛል። ቼልሲዎች ከረፈደ የተሻለ ውጤትን እያመጡ ይገኛሉ። በፕሪሚየር ሊጉ እንግዲህ ጥሩ ጊዜን እያሳለፉ ነው የሚገኙት። ባለፉት ጥቂት ጊዜያት ያለፉትን ሶስት ጨዋታዎች ማሸነፍ ችለዋል። ካለፉት አምስት ጨዋታዎች አንድ ሽንፈት ብቻ ነው የገጠማቸው። ጥሩ ጊዜንም እያሳለፉ ነው የሚገኙት። 73 ጎሎችን አስቆጥሯል። በፕሪሚየር ሊጉ በርካታ ጎሎችን ካስቆጠሩ ቡድኖች መካከል ይጠቀሳል። ከማንቸስተር ሲቲ ከ93፣ ከአርሰናል 89፣ እንዲሁ ከሊቨርፑል 84፣ እንዲሁ ከኒውካስል ዩናይትድ 79 ጎል እና እንዲሁ ከአስተን ቪላ 76 ጎሎች ቀጥሎ በርካታ ጎሎችን ያስቆጠረው ቸልሲ ነው። 73 ጎሎችን ማስቆጠር ችሏል። ይህ ቁጥር እንግዲህ በደረጃ ሰንጠረዡ ከሱ ከፍ ብሎ ካለው ቶትንሃም ሆትስፐርስም 71 ጎል በላይ ይበልጣል። ከማንቸስተር ዩናይትድ በበርካታ ጎሎች መብለጥ ችሏል። 52 ጎሎችን ነው ማንቸስተር ዩናይትድ ያስቆጠረው። ቸልሲ መጥፎ የውድድር ዓመትን አሳልፏል ማለት ይቻላል። በአብዛኛው የተጠበቀውን ያክል ውጤት ማውሪዚዮ ፖቼቲኖ ማምጣት አልቻሉም።
ነገር ግን በመጨረሻ ሰዓት በተለይም ከኤንዞ ፈርናንዴዝ ጉዳት በኋላ ቼልሲዎች መጠነኛ የአጨዋወት ለውጥ ካደረጉ በኋላ ጥሩ ውጤቶችን እያስመዘገቡ ይገኛሉ። በኤንዞ ፈርናንዴዝ ቦታ ላይ እንግዲህ ሌሎች ተጫዋቾችን ማለትም ከማርክ ኩኩሬላ ከግራ መስመር እየመጣ ካይሴዶን ሲያግዘው እየተመለከተን እንገኛለን። ፊት ለፊት ላይ ተጫዋቾችን ጨምረው የማጥቃት አማራጮቻቸውን ሰፋ አድርገው ነው የተመለከትነው። ኤንዞ ፈርናንዴዝ በሚኖርበት ጊዜ እንግዲህ ኮል ፓልመር የቀኙን መስመር ይዞ ያጠቃል። ሚካይሎ ሙድሪክ በግራ እንዲሁም ፊት ለፊት ላይ ኒኮላ ጃክሰን ከኋላ ኮነር ጋላገርን አድርገው ነበር የሚያጫውቱትና አሁን ላይ ግን የኤንዞ ፈርናንዴዝን ጉዳት ተከትሎ ሞይሰስ ካይሴዶን እንዲያግዘው ኩኩሬላን ካደረጉ በኋላ ኮል ፓልመርን የ10 ቁጥር ተጫዋች አድርገውታል። ከዛ በተጨማሪ ግን ኖኒ ማዱዌኬ በኮል ፓልመር ቦታ ላይ ሌላ የማጥቃት አማራጭን እንዲጨምሩ አድርጓቸዋል ቸልሲዎች። በዚህም እንግዲህ ጥሩ የውድድር ዓመትን በመጨረሻው ሰዓት ወይም በከረፈደ እያስመዘገበ ይገኛልና አሁን ላይ ይህንን ውጤት አስጠብቆ የሚቀጥል ከሆነ በአውሮፓ ውድድር ላይ የመሳተፉን ጉዳይ የሚያረጋግጥበት እድሉ አለው። እስከ እንግዲህ ዩሮፓ ሊግም የመግባት አምስተኛ ደረጃም የመጨረስ እድል ይኖረዋል። ቸልሲ ባለቁ ሰዓቶች ወይም ደግሞ በመጨረሻዎቹ ሳምንታት ባስመዘገበው ጥሩ የሚባል ውጤት ማለት ነው። ማውሪዚዮ ፖቼቲኖ በቀጣዩ ዓመት በክለቡ ይቆያሉ አይቆዩም የሚለው ጉዳይ እስካሁን እልባት ያገኘ ጉዳይ አይደለም በቸልሲ በኩል። ምክንያቱም ደስተኛ ነኝም ደስተኛም አይደለሁኝም ብዬ መናገር አልፈልግም ሲሉ ከዚህ በፊት ሲደመጡ እንደነበር እናስታውሳለን። ቶድ ቦህሊና የቸልሲ አመራሮች እሳቸውን ለማቆየት ቢሞክሩ እንኳን እኔ ካልተስማማኝ ክለቡን ለቅቄ መውጣት እችላለሁ ሲሉ የሰጡት ሀሳብ ምናልባት በቼልሲ ውስጥ እንግዲህ ያሉትን ጉዳዮች ምናልባት ጥያቄ ምልክት ውስጥ እንዲገቡ ያደረገበት ሁኔታ ነው ያለው። ኤንዞ ፈርናንዴስ ሲናገር ግን የተበላሸውን ቡድን መጥተው አስተካክለውታል ሲል ነው የተናገረው። ማውሪዚዮ ፖቼቲኖን በተመለከተ ሀሳቡን ሲሰጥና ጥሩ ቡድን እየገነቡ እንደሆነ እየተመለከትን እንገኛለን። በመጨረሻዎቹ ሰዓታት ላይ በቀጣይ የውድድር ዓመት በዚሁ አቋማቸው የሚቀጥሉ ከሆነ የተሻለ ውጤትን ማስመዝገብ ይችላሉ። በተለይም 2024 ከገባ ባለፉት 5 ወራቶች ቸልሲ በፕሪሚየር ሊጉ አራተኛ ከፍተኛ ነጥብ ያመጣው ቡድን ነው። ከማንቸስተር ሲቲ፣ ከአርሰናልና ከሊቨርፑል ቀጥሎ በርካታ ነጥቦችን መሰብሰብ የቻለው ቡድን ቸልሲ ነው። ባለፉት 5 ወራት 2024 ከገባ ማለት ነውና ምን ያክል እየተሻሻሉ እንደመጡ አሁን ላይ እየተመለከትን እንገኛለንና ቸልሲ ዛሬም ከብራይተን ሆቭ አልቢዮን ጋር ጨዋታቸውን ያደርጋሉ። ይህ ጨዋታ እንግዲህ በአውሮፓ ውድድሮች ላይ ለመቆየት ተስፋ አድርገው ነው የሚንቀሳቀሱበት። ምክንያቱም ቸልሲ ዛሬ እንግዲህ ማሸነፍ የሚችል ከሆነ ነጥባቸውን 60 ማድረስ ይችላሉ። ኒውካስል ዩናይትድ እና ማንቸስተር ዩናይትድ እርስ በርስ ነው ጨዋታቸውን የሚያደርጉትና አንዳቸው ነጥብ መጣላቸው ወይም ሁለታቸውም ነጥብ የመጣል እድል ይኖራቸዋል። ምክንያቱም አቻ የሚወጡ ከሆነ ሁለቱም ቡድኖች አንዳንድ ነጥብ ብቻ ነው ማግኘት የሚችሉት። በአንጻሩ ኒውካስል ዩናይትድ ማሸነፍ የሚችል ከሆነ ከማንቸስተር ዩናይትድ ቸልሲዎች 6 ነጥብ ርቀው መቀመጥ ይችላሉና በመጨረሻው ጨዋታ ደግሞ ማንቸስተር ዩናይትድ ቢያሸንፍ እንኳን 3 ነጥቦችን ስለሆነ የሚያገኘው የኮንፈረንስ ሊግን ቦታ ቢያንስ እንኳን ማስጠበቅ ይችላሉ። ያም አይሆን ከሆነ ደግሞ ማንቸስተር ዩናይትድ የሚያሸንፍና ኒውካስል ዩናይትድ የሚሸነፍ ከሆነ ደግሞ የደረጃ ሰንጠረዡን ስድስተኛነትን ከኒውካስል ዩናይትድ መረከብ የሚችሉበት እድል አለ። አሁን እያወራን ያለነው ቸልሲ የዛሬውን ጨዋታ ያሸንፋል በሚል ግምት ነው። ቸልሲ ካሸነፈ ብለን ነው እነዚህን ጉዳዮች እያነሳን የምንገኘው እና ኒውካስል ዩናይትድ ዛሬ የሚሸነፍ ከሆነ ቸልሲዎች 60 ነጥብ ይገቡና ደረጃቸውን ከፍ ያደርጋሉ። እንዲሁም ኒውካስል ዩናይትድና ማንቸስተር ዩናይትድም ነጥባቸውን በአቻ ውጤት የሚያጠናቅቁ ከሆነ ለቸልሲ አሁንም ስድስተኛ ደረጃነቱን የሚረከብበት እድል አለውና ዛሬ ቸልሲ ካሸነፈ በትክክለኛ ነገር የሚመለከቱት ጨዋታ ነው ይሆናል ተብሎ የሚጠበቀው። ጨዋታው አሜሪካን ኤክስፕረስ ኮሚኒቲ ስቴዲየም ላይ የሚደረግ መርሃ ግብር ነው። ብራይተን ኤንድ ሆቭ አልቢዮኖች መጠነኛ መቀዛቀዞች ገጥሟቸዋል። ከአምናው የውድድር ዓመት አንጻር ጥሩ እንቅስቃሴን እያስመለከቱ አይገኝም። ዘንድሮ 36 የፕሪሚየር ሊግ ጨዋታዎችን አድርገው ለሶስቱም ውጤቶች እኩል ነው እንግዲህ ያከፋፈሉት። 12 ድል፣ 12 ሽንፈት፣ 12 አቻ መውጣት ችለዋል። ባለፉት 36 ሳምንታት የሮቤርቶ ዲዘርቢ ቡድን ማለት ነውና ብራይተን ከአምናው መጠነኛ መቀዛቀዞችን ያሳየበት ሆኗል። አምና እንግዲህ በተለያዩ የአውሮፓ ውድድሮች ላይ ሲሳተፍ እንደነበረ እናስታውሰዋለን። በአውሮፓ ውድድር ላይ የገጠመው የ4-0 ሽንፈትም ለመቀዛቀዛቸው ዋነኛው ምክንያት እንደሆነ ሮቤርቶ ዴዘርቢ ሲገልጹ እንደነበረ እናስታውሳለን። ከ4-0 ድል በኋላ ቡድኔ የምፈልገውን አይነት ተነሳሽነትን እያስመለከተኝ አይደለም ሲሉ ነበር እንግዲህ የተናገሩት ሮቤርቶ ዴዘርቢ። ቸልሲ ቤት ካነሳን አይቀር ቸልሲ ቤት እንግዲህ ዘንድሮ ለቸልሲ በተለይም መጥፎ በነበረው የቸልሲ ውድድር ዓመት ጥሩ የነበረው ኮል ፓልመርን ተመልክተናል። ከማንቸስተር ሲቲ ከመጣ በኋላ እጅግ አስደናቂ የውድድር ዓመትን ማሳለፍ ችሏል። የመጀመሪያ ዓመቱ ነው በፕሪሚየር ሊግ፣ የመጀመሪያ ዓመቱ ነው በቸልሲ ማውሪሲዮ ፖቼቲኖ እንግዲህ ተስፋ ጥለውበት አሰልፈውት እንግዲህ የሚፈልጉትን አይነት ውጤት አስመዝግቦላቸዋል። በፕሪሚየር ሊጉ ብቻ 21 ጎሎችን ማስቆጠር ችሏል። በፕሪሚየር ሊጉ ሁለተኛ ነው። በርካታ double digit assist ኦችም የገባ ተጫዋች እንደሆነ ይታወቃል። በሁሉም ውድድሮች 21 ጎሎችን አስቆጥሯል በፕሪሚየር ሊጉ። ከዛ በተጨማሪ 10 assist ኦችንም አድርጓል በፕሪሚየር ሊጉ እና በፕሪሚየር ሊጉ ብቻ 31 የግብ አስተዋጽኦችን ማድረግ የቻለ ተጫዋች ነው። ቸልሲዎች ካስቆጠሩት 71 ጎል 31ዱ ላይ እጁ አለበት። Either ጎል አስቆጥሯል ወይ ደግሞ assist ያደረገበትን የውድድር ዓመት ነው እያስመለከተ የምንገኘውና 31 የጎል ተሳትፎ በፕሪሚየር ሊጉ ብቻ ማድረግ ችሏል። ዘንድሮ በኤርሊንግ ሃላንድ ብቻ ነው በጎል ማስቆጠሩ የሚበለጠው። ስለዚህም ጥሩ የውድድር ዓመትን እያሳለፈ የሚገኝ ሌላኛው የቼልሲ ተጫዋች እንደሆነ እየተመለከትን እንገኛለን። በሁለቱም በከፍተኛ ግብ አስቆጣሪነትም በ assist ኡም ደረጃ ሁለተኛ ደረጃ ላይ ነው የተቀመጠው። በ assist ኡ ኦሊ ዋትኪንስ በ13 ጎሎች በ13 assist ኦች ይመራዋል። ኮል ፓልመር እንዲሁ ሌሎች በርካታ ተጫዋቾችም 10 assist ኦችን አድርገው ሁለተኛ ደረጃ ላይ ተቀምጠዋል። በከፍተኛ ግብ አስቆጣሪነቱ ኤርሊንግ ሃላንድ 27 ግቦችን አስቆጥሮ ሲመራው፣ ኮል ፓልመር ደግሞ 21 ግቦችን አስቆጥሮ ሁለተኛ ደረጃ ላይ የተቀመጠ ተጫዋች ነውና ዘንድሮ ቸልሲ የውድድር ዓመቱን በጥሩ ሁኔታ ማስኬድ ባይችልም ኮል ፓልመር ግን በራሱ እጅግ አስደናቂ የውድድር ዓመትን ማሳለፍ ችሏል። በዛሬው ጨዋታ ላይም ከሚጠበቁ ተጫዋቾች መካከል አንደኛው ነው ኮል ፓልመር። ስለዚህም የአውሮፓ ውድድሮች ላይ ለመሳተፍ ቸልሲዎች የዛሬውን ጨዋታ የግድ የግድ ማሸነፍ ይጠበቅባቸዋል፣ ወይም ደግሞ የሌሎችን ተፎካካሪዎቻቸውንም ውጤት መጣል ይጠብቃሉ ማለት ነው። ደረጃቸውንም አሻሽለው እስከ አምስተኛ ሆነው የማጠናቀቅም እድሉ አላቸው ቸልሲዎች ከብራይተን ጋር በሚያደርጉት ጨዋታ ላይ ማለት ነው። 34ተኛ ሳምንት ላይ መደረግ የነበረበት ጨዋታ ነው ዛሬም መርሃ ግብሩን የሚያደርገው ከ31 ሺህ በላይ ደጋፊዎችን በሚይዘው አሜክስ ስቴዲየም ነው ይህ ጨዋታ የሚደረገው። ይህ ጨዋታ እንግዲህ ከኖቲንግሃም ፎረስቱ ከምርጥ comeback በኋላ የሚያደርጉት ጨዋታ ነው። በዛ ጨዋታ ላይ 2-1 እየተመሩ ማሸነፋቸውን እናስታውሳለን። 3-2 በሆነ ውጤት ራሂም ስተርሊንግ እና እንዲሁ ደግሞ ኒኮላ ጃክሰን ባለቁ ሰዓቶች ባስቆጠሯቸው ጎሎች ማለት ነውና ዛሬም እንግዲህ ከዛ ድል በኋላ ነው የሚመለሱት። በዛሬው ጨዋታ ላይ ሪስ ጄምስ በቡድኑ ይኖራል ተብሎ ነው የሚጠበቀው። ባለፈው ጨዋታም ተቀይሮ ከገባ በኋላ assist ያደረገበትን ጨዋታ እንዳስመዘገበን የምናስታውሰው ነው። በዛሬው ጨዋታ ላይም ይጠበቃል። ሪስ ጄምስ በቋሚ አሰላለፍ ውስጥም ይኖራል ተብሎ ነው የሚጠበቀው። ቼልሲ እና ብራይተንን ሆቭ አልቢዮን እስካሁን ድረስ 22 ጨዋታዎችን ነው እርስ በርስ ማድረግ የቻሉት። በዚህም ቼልሲዎች 14 ጨዋታዎችን በማሸነፍ የበላይነት አላቸው። የምዕራብ ለንደኑ ክለብ ብራይተን በአንጻሩ ሶስት ጨዋታዎችን ብቻ ነው ማሸነፍ የቻለው። ቀሪዎቹን አምስት ጨዋታዎች ደግሞ አቻ በሆነ ውጤት ያጠናቀቋቸው ናቸው። ቼልሲዎች ከብራይተን ጋር እንግዲህ ባደረጓቸው ያለፉት ሶስት ጨዋታዎች ሽንፈት አልቀመሱም እስካሁን ድረስ። ባለሜዳዎቹ ካለፉት ስድስት የሊግ ጨዋታዎች ሶስቱን ደግሞ ሽንፈት የገጠማቸው ቡድኖች እንደሆኑ ነው የሚታወቀው። ሌላኛው በዛሬው በቼልሲ በኩል እንግዲህ ሁለት ተጫዋቾች ብቻ በጉዳት የማይገኙ ነው የሚሆነው። ዘንድሮ እንግዲህ በቼልሲ ቤት በርካታ ጉዳቶች እንደነበሩ የምናስታውሰው ነው። በፕሪሚየር ሊጉም በርካታ ጉዳቶችን ካስተናገዱ ቡድኖች መካከል አንደኛው ነው። በተለይም ትራንስፈር ማርኬት ባወጣው መረጃ መሰረት አንደኛ ደረጃ ላይ ተቀምጦ ተመልክተነዋል። ቸልሲ በርካታ ጉዳቶችን በፕሪሚየር ሊጉ በማስተናገድና በርካታ ተጫዋቾችንም በበርካታ game ኦች ላይ ባለማግኘቱ ማለት ነውና በዛሬው ጨዋታ ላይ ሁለት ተጫዋቾችን በጉዳት የማያገኙ ይሆናል። ከውድድሩ ዘመን ውጭ የሆኑት ኤንዞ ፈርናንዴዝ እና ሮሜዮ ላቪያ ሳይጨመሩ ማለት ነው። ኤንዞ ፈርናንዴስ እንዲሁ ሮሜዮ ላቪያ ከውድድር ዓመቱ ውጭ መሆናቸው የተረጋገጠ ነው። ከነዛ ውጭ ግን ሮበርት ሳንቼዝ እና ዌስሊ ፎፋና ከዛሬው ጨዋታ ውጪ መሆናቸው ነው እየተገለጸ የሚገኘው። በብራይተን ኤንድ ሆቭ አልቢዮን በኩል ደግሞ ጥሩ ጥሩ የሚባሉ ተጫዋቾቻቸው እነ ሚቶማ፣ እነ ፈርጉሰን፣ እነ ኢስቱፒኒያን በዛሬው ጨዋታ ላይ አይኖሩም። ጄምስ ሚልነር እንዲሁ ደግሞ ጃን ፖል ቫን ሄክ በዛሬው ጨዋታ ላይ የማይኖሩ ተጫዋቾች ናቸው። ዣኦ ፔድሮም በጨዋታው ላይ የመሰለፉ ነገር አጠራጣሪ እንደሆነ ነው እየተገለጸ የሚገኘውና ምሽት 3 ሰዓት ከ45 ላይ የሚደረገው ጨዋታ እጅግ እጅግ በጉጉት የሚጠበቅ ጨዋታና በአውሮፓ ውድድሮች ላይ ለመሳተፍ ትልቅ እንግዲህ እድልን ይሰጣል ተብሎ የሚጠበቅ ጨዋታ ነው። በቀላሉ የሚታይ አይነት ጨዋታ አይደለም። ምሽት 3 ሰዓት ከ45 ላይ በአሜክስ ስቴዲየም ጨዋታው የሚደረግ ነው የሚሆነው። ማውሪዚዮ ፖቼቲኖ አሁንስ ቡድናቸው በድል ይቀጥላሉ ወይ? አብረን የምንመለከተው ነው የሚሆነው። 36 ሳምንታት በተጓዘው የእንግሊዝ ፕሪሚየር ሊግ 16ቱን ጨዋታዎች አሸንፈው 9 አቻ ወጥተው 11 ሽንፈት ገጥሟቸው ነው 57 ነጥቦችን ሰብስበው ሰባተኛ ደረጃ ላይ የተቀመጡት። ዛሬ ማሸነፍ የሚችሉ ከሆነ ደረጃቸውንም ምናልባት የሚያሸንፉበት እድል ይኖራል ተብሎ ነው የሚጠበቀውና ይህ ጨዋታ ምሽት 3 ሰዓት ከ45 ላይ በአሜክስ ስቴዲየም የሚደረግ ጨዋታ ነው።
ተመለስን ውድ አድማጮቻችን፣ እያደመጣችሁ የምትገኙት ከአዲስ ስፖርት ልዩ የዩቲዩብ ቻናላችን ዛሬ ምሽት በሚደረጉ ጨዋታዎች ላይ እያነሳሳን የምንገኘውን ሀሳብ ነው። ዛሬ ሁለት ጨዋታዎች እንደሚደረጉ ቀደም ብለን ገልጸንላችኋል። ቸልሲ ከብራይተን ኤንድ ሆቭ አልቢዮን ጋር በሚያደርጉት ጨዋታ ዙሪያ በርከት ያሉ ሀሳቦችን አነሳን ከመሸጋገሪያው በፊት። አሁን ደግሞ ማንቸስተር ዩናይትድ እና ኒውካስል ዩናይትድ የሚያደርጉትን ጨዋታ የተመለከቱ አንዳንድ ጉዳዮችን ለማንሳት እንሞክር። ይህ ጨዋታ እጅጉን በጉጉት የሚጠበቅ ጨዋታ ነው። ሁለቱም እንግዲህ የአውሮፓ ውድድሮች ላይ ለመሳተፍ የሚያደርጉት ፍልሚያ እንደሆነ ይታወቃል። ማንቸስተር ዩናይትድ ከኒውካስል ዩናይትድ በ3 ነጥቦች አንሶ ነው ስምንተኛ ደረጃ ላይ የተቀመጠው። በአንጻሩ መሀላቸው ቸልሲ ያለ እንጂ ኒውካስል ዩናይትድ ስድስተኛ ደረጃ በ57 ነጥቦች ሰብስቦ የተቀመጠ ቡድን ነውና የዛሬውን ጨዋታ ማሸነፍ ለማንቸስተር ዩናይትድ የሚሰጠው ጥቅም ላቅ ያለ ነው። ለኒውካስል ዩናይትድም እንዲሁም ላቅ ያለ ጠቀሜታ ያለው ጨዋታ ነው ተብሎ ይታሰባል። ዛሬ እንግዲህ የሚፈጠሩ ውጤቶች ከሶስቱ ውጤቶች አይዘልም። ጨዋታውን በአቻ ውጤት ማጠናቀቅ፣ ማንቸስተር ዩናይትድ ማሸነፍ ወይም ደግሞ ኒውካስል ዩናይትድ ማሸነፍ ነው እና ማንቸስተር ዩናይትድ ዛሬ የሚያሸንፍ ከሆነ ነጥቡን 57 ማድረስ ይችላል። ነገር ግን በግብ ክፍያ ከሁለቱ ከላዩ ካሉት ሁለቱ ክለቦች እንግዲህ በጣም ርቆ ነው የሚገኘውና የዛሬውን ጨዋታ በሰፊ የጎል ልዩነት ካላሸነፈ በስተቀር ያም ይሆናል ተብሎ አይጠበቅም። ምክንያቱም ከቼልሲ እንኳን የ16 ግብ ልዩነት አላቸው። ቼልሲ 12 ንጹህ ጎል ነው ያለው። ማንቸስተር ዩናይትድ በአንጻሩ አራት የግብ ዕዳ ያለበትና 16 ጎል የግብ ልዩነት አላቸውና ዛሬ የሚያሸንፍ ከሆነ ምንም አይነት የደረጃ ለውጥ ያደርጋል ተብሎ አይጠበቅም። ቼልሲም ቢሸነፍ 57 ነጥብ ላይ ነው የሚቆመው። በአንጻሩ ማንቸስተር ዩናይትድ ሲያሸንፍ 57 ነጥብ ይገባል። ስለዚህም ማንቸስተር ዩናይትዶች በ mathematical calculation ዛሬ ምንም አይነት የደረጃ ለውጥ አያስመለክቱም ማለት ነው። ዛሬ ጨዋታውን ቢያሸንፉ እንኳን ማለት ነው። ቸልሲም ኒውካስል ዩናይትድም ቢሸነፉ የደረጃ ለውጥ አይኖርም። ነገር ግን በመጨረሻው ሳምንት በሚደረገው ጨዋታ ላይ ትልቅ ነገርን ይዘው ነው ወደ ሜዳ የሚገቡት። የሁለቱ ቡድኖችን ጨዋታ ይጠብቁና የራሳቸውን ውጤት የሚወስኑበት እድል ይኖራቸዋል እና የዛሬው ጨዋታን ማንቸስተር ዩናይትድ ማሸነፍ በአውሮፓ ውድድሮች ላይ ለመቆየት እንግዲህ ትክክለኛ አማራጩ ነው ተብሎ ይታሰባል። የኤፍኤ ካፑን ብንተወው የዛሬውን ጨዋታ ማሸነፍ በአውሮፓ ውድድሮች ላይ ለመሳተፍ ብቸኛው አማራጩ ነው የሚሆነው። የኤፍኤ ካፕ ከማንቸስተር ሲቲ ጋር የሚያደርጉት ጨዋታ ምናልባት እሱን ሻምፒየን የሚሆኑ ከሆነ ወደ ዩሮፓ ሊግ የመግባት እድል ይኖራቸዋል። ነገር ግን በእንግሊዝ ፕሪሚየር ሊግ ግን ከሆነ እየሄድን ያለ ነው። በእንግሊዝ ፕሪሚየር ሊግ ወደ የአውሮፓ ውድድሮች ላይ ለመሳተፍ የዛሬውን ጨዋታ የግድ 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 ማሸነፍ ይጠበቅበታል። ዛሬ የሚሸነፍ ከሆነ ወይም ደግሞ አቻ መውጣትም የሚወጣም ከሆነ ምናልባት ከአውሮፓ ውድድሮች ሊወጣ የሚችልበት እድል ሰፊ ነው የሚሆነው ማንቸስተር ዩናይትድ እና ዛሬ በትልቁ ይጠበቃል። በዛሬው ጨዋታ ላይ ማንቸስተር ዩናይትዶች በርከት ያሉ ተጫዋቾቻቸውን ወደ ሜዳ ይመልሳሉ ተብሎ ይጠበቃል። ከእነዚህ መካከል ሊሳንድሮ ማርቲኔስ ለማንቸስተር ዩናይትድ መጠነኛ እፎይታ የሚሰጥ አይነት መረጃ ነው ትናንትና ኤሪክ ቴንሃግ በጋዜጣዊ መግለጫቸው ላይ የተናገሩት። ሊሳንድሮ ማርቲኔዝ በዛሬው ጨዋታ ላይ የመሰለፍ እድል አለው እየተባለ ይገኛል። ማርከስ ራሽፎርድም እንዲሁ ምናልባት ሊኖር የሚችልበት እድል እንዳለ ነው እየተገለጸ የሚገኘው። በተለይም ሰሞኑን የማንቸስተር ዩናይትድ ጨዋታን የተመለከታችሁ ውድ ቤተሰቦቻችን ካላችሁ፣ በተለይም ከአርሰናል ጋር ያደረገው ጨዋታ፣ ከዛ በፊት ከክሪስተል ፓላስ ጋር ባደረገው ጨዋታ ከተመለከታችሁ የተከላካይ መስመሩ ምን ያክል ክፍትና ምን ያክል ለስህተት የተጋለጠ፣ ምን ያክል ለጎሎች የተጋለጠ እንደነበረ እናስታውሳለን። በአርሰናሉ ጨዋታ አርሰናሎች ጥንቃቄን መረጡ እንጂ የተከላካይ መስመሩ ላይ ምናልባት ጫና ቢፈጥሩ ኖሮ ከዛ የተሻለ ውጤትን አስመዝግበው መውጣት ይችሉ ነበር። በእርግጥ አሸንፈዋል። ነገር ግን ከዛ በላይም ጎሎችን የማስቆጠር እድሉ ነበራቸው። በተለይም የካርሎስ ካሴሚሮና የጆኒ ኢቫንስ ጥምረት በማንቸስተር ዩናይትድ ቤት የሰራ አይመስልም። በእርግጥ ኤሪክ ቴንሃግ በግዴታ ቅያሪ ነው እነዚህን ሁለት ተጫዋቾች እያጫወቱ የሚገኙት። በተከላካይ መስመር ላይ በገጠማቸው በርከት ያሉ ጉዳቶች ምክንያት እነዚህን ሁለት ተጫዋቾች በግዴታ እንግዲህ ለማጣመር ግዴታ ውስጥ ገብተው ቢያሰልፏቸውም ነገር ግን ባለፉት ሁለት ጨዋታዎች ላይ የተመለከትነው የሁለቱ ጥምረት እጅጉን ለማንቸስተር ዩናይትድ ደጋፊዎችም አሰቃቂ እንደነበር የምናስታውሰው ነው። በሚኬል ኦሊሴ እንደዛ በክሪስታል ፓላሱ ጨዋታ ላይ እንዴት እንደነበር የምናስታውሰውን አራት ጎሎች ተቆጥረውበት የተሸነፉበት ቡድን ሆኖ ነበር። በተለይም የካሴሜሮና የጆኒ ኢቫንስ ጥምረት ማለት ነው። ከዛ በተጨማሪ ደግሞ በአርሰናሉ ጨዋታ ላይም እንዲሁ ጎል ሲቆጠር ውድ አድማጮቻችን ተመልክታችሁ ከነበረ አላውቅም። ካርሎስ ካሴሚሮ እንግዲህ offside trap አያያዙ እንዲሁ ደግሞ ዘግየት ማለቱ ወደ ኋላ ምናልባት ውጤት ለማጣታቸው አንደኛው ምክንያት እንደነበረ የምናስታውሰው ነው። ከአርሰናል ጋር መጠነኛ መሻሻሎችን አድርገው ማንቸስተር ዩናይትድ በእንቅስቃሴም ተሽለው ተመልክተናል። በአንጻሩ ደከም ያለውን አርሰናል ነበር በዛ ጨዋታ ላይ የተመለከትነው። በእርግጥ አርሰናሎች በተለይ ሚኬል አርቴታ በዛ ጨዋታ ላይ ጥንቃቄን መምረጡ የዋንጫው የመጨረሻ ሳምንታት ላይ ይህንን ለማድረግ ሊያስገድደው እንደሚችል የተናገረበት ሀሳብ አለ። ከዛ በፊትም ከአርሰን ቬንገር ጋር የስልክ ቆይታዎችን እንዳደረገ ገልጾ ነበርና በመጨረሻዎቹ ሳምንታት ላይ ጥንቃቄ የግድ እንደሆነም ከቀድሞው የአርሰናል አሰልጣኝ አርሰን ቬንገር ሀሳቦች እንደደረሱትና በዛ ጨዋታ ላይም ጥንቃቄን እንደመረጠ ተመልክተናል። ማንቸስተር ዩናይትድ ግን ከሌላው ጊዜ በተሻለ በተለይም ደግሞ ከክሪስታል ፓላስ ከበድ ያለ ሽንፈት ከገጠመው በኋላ ነበር በዛ ጨዋታ ላይ መጣውና ከዚህ የተለየ ውጤት ነበር በርካቶቻችን የጠበቅነው። ነገር ግን ሜዳ ላይ ማንቸስተር ዩናይትድ መጠነኛ የተሻለ ቡድን ሆኖ ተመልክተነው ነበርና ውጤት አለማግኘቱም ለማንቸስተር ዩናይትድ በዛ ጨዋታ ላይ የሚያስቆጭ አይነት አጋጣሚ ሆኖ ተመልክተነዋል። ነገር ግን በዛ ጨዋታ ላይ መጠነኛ መሻሻሎችን ቢያሳይም በጎል ፊት ግን አይን አፋር የነበረ ቡድንን ነው የተመለከትነው። ወደ ጎል ጥሩ ሙከራዎችን እንኳን ማድረግ ሳይችሉ ቀርተዋል። የራስመስ ሆይላንድ እንዲሁ የአሊሃንድሮ ጋርናቾና አማድ ዲያሎ በነበሩበት የመጀመሪያው 45 የጨዋታ ክፍለ ጊዜ ጥምረት አማድ ዲያሎ በጨዋታው ላይ ጥሩ እንቅስቃሴዎችን ሲያስመለክተን ነበረ። በጉዳት ምክንያት ተቀይሮ እስኪወጣ በነበረበት ሰዓት አማድ ዲያሎ በመከላከሉ ረገድ፣ ኳሶችን እንግዲህ በጥሩ ሁኔታ በማሾለኩ ረገድ እጅግ ጥሩ እንቅስቃሴዎችን ሲያስመለክት ተመልክተነው ነበር። ጉዳት ገጥሞት ከሜዳ ወጣ እንጂ ማንቸስተር ዩናይትዶች የተሻሉ እድሎችንም በዚህ ተጫዋች አማካኝነት የመፍጠር እድል ነበራቸው። ነገር ግን ወደ እድሜ ለዊሊያም ሳሊባና ለጋብሪኤል ማጋሌሽ ጥምረት ይሁንና ማንቸስተር ዩናይትድ በዛ ጨዋታ ላይ ጎል ማስቆጠር ሳይችሉ ቀርተዋል። በጨዋታው ላይ ዊሊያም ሳሊባ የጨዋታው ኮከብ ተብሎ መውጣቱ የሚታወስ ነው። ዛሬ ደግሞ ከነዚህ ሁለት ጨዋታዎች ቀጥሎ ነው ከኒውካስል ዩናይትድ ጋር ሌላ ጠንከር ያለ ፈተና የሚገጥመው። ኒውካስል ዩናይትድ ባለፉት ሳምንታት ጥሩ ውጤቶችን አስመዝግበው ነው መውጣት የቻሉት። ባለፉት ካደረጓቸው አምስት ጨዋታዎች ሶስቱ ድል ቀንቷቸዋል። በአንጻሩ አንድ ጨዋታ አቻና አንድ ጨዋታ ሽንፈት ገጥሟቸው ነው ወደ ዛሬ ጨዋታ የመጡት። ማንቸስተር ዩናይትድ በአንጻሩ ካለፉት ዘጠኝ ጨዋታዎች ማሸነፍ የቻለው አንዱን ነው። ሼፊልድ ዩናይትድን ብቻ ያሸነፈበት ጨዋታ ነው። ያለፉትን ሁለት የፕሪሚየር ሊግ ጨዋታዎች ተሸንፏል። እንዲሁ በሁለቱ ጨዋታዎች አምስት ጎል ተቆጥሮበታል። ምንም አይነት ጎል ማስቆጠር አልቻለም በሁለቱ ጨዋታዎች። ከዛ በፊት የነበረውን ጨዋታ አቻ ነው ያጠናቀቀው። ካለፉት አምስት ጨዋታዎች አንዱን ብቻ ነው ያሸነፈው። ሁለቱን አቻ፣ ሁለቱን ሽንፈት ገጥሞታል። ስለዚህ ማንቸስተር ዩናይትድ መጠነኛ የውጤት መቀዛቀዝ ውስጥ ገብቶ ነው ወደ ዛሬው ጨዋታ የሚመጣው። ኤሪክ ቴንሃግም እንዲሁ እንግዲህ ከበድ ያለ ጫናና ፈተና እየገጠማቸው ይገኛል። በቀጣዮቹ ሳምንታት ወይም ደግሞ ከዛሬ ጀምሮ የሚያደርጓቸው የቀጣዩ ሳምንት የብራይተንን ሆቭ አልቢዮን የመጨረሻው ጨዋታ እንዲሁም የኤፍኤ ካፑ ከማንቸስተር ሲቲ ጋር የሚያደርጓቸው መርሃ ግብሮች ለማንቸስተር ዩናይትድ እና ለኤሪክ ቴንሃግ እጅጉን ወሳኝ እንደሚሆኑ ይታመናል። እንግዲህ ኤሪክ ቴንሃግ በእነዚህ ጨዋታዎች ውጤት ይዞ መውጣት የማይችል ከሆነ የአሰልጣኝነት ቦታው ላይ ጥያቄ ምልክት ውስጥ የሚገባበት ጉዳይ ሊሆንበት ይችላል እና በዛሬው ጨዋታን ጨምሮ የሚቀጥሉት ሁለት ወሳኝ ጨዋታዎች ይጠብቁታል ከብራይተን እና ከማንቸስተር ሲቲ። ስለዚህም እነዚህ ጨዋታዎች ላይ የኤሪክ ቴንሃግ የራሱን ጉዳዮች ማሳየት ይጠበቅበታልና ውጤቶችንም ማምጣት ይጠበቅበታል። ደጋፊውም ውጤቱን ካላየም እንግዲህ በተስፋ ብቻ የሚያቆየው አይደለምና ስለዚህም ውጤቶችን ማምጣት ግዴታ ይጠበቅበታል። በተለይም የኤፍኤ ካፕ መርሃ ግብሩ ላይ ምናልባት ማሸነፍ የሚችል ከሆነና ዋንጫውን ማሳካት የሚችል ከሆነ ለኤሪክ ቴንሃግ የተሻለ እንግዲህ ይሆንለታል ተብሎ ነው የሚጠበቀው። አሁን ላይ እንግዲህ የቀድሞው የዩናይትድ legend ኦች አሁን ላይ በትንታኔ እየተሳተፉ የሚገኙትና ዌይን ሩኒ እነ ጋሪ ኔቪል ጨምሮ በርካቶች ሀሳባቸውን እየሰጡ ነው። ማንቸስተር ዩናይትድ ለኤሪክ ቴንሃግ አንድ አመት እንኳን ቢያንስ መስጠት አለበት የሚሉ ሀሳቦችን ነው አሁን ላይ እያሰሙ የሚገኙትና እንደ ምክንያትነት ሲያነሱ ማንቸስተር ዩናይትድ በብዙ ችግሮች ተተብትቦ ነው እያደረገ የሚገኘው የውድድር ዓመቱን፣ በርካታ ጉዳቶች ገጥመውታል። ከዛ በተጨማሪ ደግሞ እንዲሁ አስተዳደር ላይም የተለያዩ ለውጦች እየተደረጉ ነውና የሚገኙት። ስለዚህም እንግዲህ ለቡድኑ ጫና ሊኖረው እንደሚችል ይታመናል። ከዚህ በፊት እንግዲህ አንድ ሀሳብ አንስቼ ነበር። የሁሉም ተጫዋቾች ማለትም ከሶስት ተጫዋቾች ውጪ ማንቸስተር ዩናይትድ ተጫዋቾቹን ለመሸጥ ፍላጎት አላቸው ጥሩ ገንዘብ ከመጣላቸው የሚል ሀሳብ መነሳቱ ቡድን ውስጥም የተወሰነ መከፋፈሎችን ሳይፈጥር እንዳልቀረ ነው እየተነገረ የሚገኘው። ትናንት እየወጡ በነበሩ መረጃዎች መሰረት ብሩኖ ፈርናንዴስ ክለቡን ለቆ ስለመውጣት እያሰበ እንደሆነና የውስጥ እንግዲህ ተጫዋቾቹም እርስ በርስ ይህንን ሀሳብ እያጋሩት እንደሆነ፣ በተለይም ብሩኖ ፈርናንዴስ በቀጣዩ የውድድር ዓመት በማንቸስተር ዩናይትድ ላይቆይ ይችላል የሚሉ ተጫዋቾች በውስጥ በማንቸስተር ዩናይትድ መልበሻ ክፍል ውስጥ እንዳሉ ነው የማንቸስተር ኢቭኒንግ ኒውስ ለማንቸስተር ዩናይትድ ቅርብ ነው ተብሎ የሚታሰበው ጋዜጠኛ ሳሙኤል ሎኸረስት የዘገበውና በቡድን ውስጥ ምናልባት ያ ሀሳብ መነሳቱ መጠነኛ መከፋፈሎችን ሳይፈጥር እንዳልቀረ ነው ዘገባዎች እየጠቆሙ የሚገኙትና በቀጣይ ማንቸስተር ዩናይትድ ምን አይነት ውጤቶችን ያስመዘግባል የሚለው የሚጠበቅ ነው። ማንቸስተር ዩናይትድ አሁን ላይ 54 ነጥቦችን ሰብስበው 36 ጨዋታዎችን አድርገው ስምንተኛ ደረጃ ላይ የተቀመጠው አራት የግብ ዕዳዎች ያሉበት ቡድን ነው። በአንጻሩ ኒውካስል ዩናይትድ የዛሬው የማንቸስተር ዩናይትድ ተጋጣሚ 57 ነጥቦችን ሰብስቧል። እንዲሁ 22 ንጹህ ጎል አሉትና ስድስተኛ ደረጃ ላይ የተቀመጠ ቡድን ነው። በቀጣይ እንግዲህ በአውሮፓ ውድድሮች ላይ ለመሳተፍ ይህ ጨዋታ እጅጉን ወሳኝ ይሆናል ተብሎ ነው የሚጠበቀው። በዘንድሮ የውድድር ዘመን እንደ በፊቱ ኃያልነቱን ያላሳየው ማግፓይሶቹም ዛሬ ምሽት እንግዲህ ማንቸስተር ዩናይትድ ሌላኛውን ኃያል ክለብ ሆኖ ነገር ግን ዘንድሮ ተዳክሞ የተመለከትነውን ማንቸስተር ዩናይትድን ነው የሚገጥመው። ኒውካስል ዩናይትድ አምና ጥሩ የውድድር ዓመትን ማሳለፍ ችሎ ነበር። በአውሮፓ ቻምፒየንስ ሊግ የሚያሳትፈውንም ውጤት ማግኘት ችሎ ነበር። ነገር ግን እሱም እንዲሁ እንደ ሌሎቹ ክለቦች ሁሉ በጉዳት የታመሰ ቡድን ነውና ዘንድሮ ለዩሮፓ ሊግ እየተፎካከረ የሚገኝ ቡድን ነው የሚገኘው። ዛሬ ምሽት 4 ሰዓት ላይ በሚደረገው ጨዋታ ግን ሁሉ ነገሮች ምላሽ ያገኛሉ ተብሎ ነው የሚጠበቀው። ምላሽ ምሽት 4 ሰዓት ላይ ነው ይህ ጨዋታ የሚደረገው። ከዛ በተጨማሪ ግን በማንቸስተር ዩናይትድ በኩል ብሩኖ ፈርናንዴዝ፣ ማርከስ ራሽፎርድ እና እንዲሁ ደግሞ ሊሳንድሮ ማርቲኔስ ወደ ልምምድ እንደተመለሱ አሰልጣኙ ይፋ አድርገዋል። ከዛ በተጨማሪ ግን በተከላካይ ስፍራ ላይ ሃሪ ማጓየር፣ ሉክ ሾ፣ ራፋኤል ቫራን፣ ታይረል ማላሲያ፣ ቪክተር ሊንድሎፍ በጉዳት ምክንያት እንዲሁ ዊሊ ካምቡዋላ አጠራጣሪ እንደሆነ እየተገለጸ ነው። በተከላካይ ስፍራ ላይ እነዚህን ሁሉ ተጫዋቾች ማንቸስተር ዩናይትድ አጥቷል። ከተከላካይ ውጪ ደግሞ እንዲሁም አንቶኒ ማርሲያል፣ የማርከስ ራሽፎርድ እና የብሩኖ ጉዳይ ዛሬም አጠራጣሪ ነው። ስኮት ማክቶሚናይ በጉዳት ዛሬ አይኖርም። እነዚህም ተጫዋቾች በጉዳት ምክንያት የሌሉ ናቸው። ሊሳንድሮ ማርቲኔዝ ግን በዛሬው ጨዋታ ላይ ይሰለፋል የሚሉ መረጃዎች እየወጡ ነው የሚገኙት። በኒውካስል በኩል ኬራን ትሪፒየር፣ ጆኤሊንተን፣ ሚጉኤል አልሜሮን እና ካሉም ዊልሰን በዛሬው ጨዋታ ላይ ላይኖሩ ይችላሉ። ሶስቱ ተጫዋቾች ማለትም ኬራን ትሪፒየር፣ ጆኤሊንተን እና እንዲሁ ሚጉኤል አልሜሮን አምና በውድድር ዓመቱ እንግዲህ ጥሩ እንቅስቃሴን ከኒውካስል ዩናይትድ ጋር ያሳለፉ ተጫዋቾች ናቸው። ዘንድሮ ግን በጉዳት ምክንያት በርካታ ጨዋታዎች ላይ ማገልገል አልቻሉም። በዛሬው ጨዋታ ላይ የማይኖሩ ናቸው። የካሉም ዊልሰን መኖር አለመኖር ግን እስካሁን አጠራጣሪ ነው። እልባት ያገኘ ጉዳይ የለምና በቀጣይ የሚፈጠሩ ነገሮችን የምንመለከት ይሆናል። ጨዋታው በጣም አስፈላጊ ጨዋታ ነው። ደረጃህን የምታሻሽልበት ጨዋታ ነው። ድሉ ያስፈልገናል እናም ውጤቱን ለማግኘትም ጠንክረን መስራት ይኖርብናል። ሊሳንድሮ ወደ ቡድኑ ይመለሳል። ከኛ ጋር ልምምዶችን ሰርቷል። እናም ዛሬም ልምምዱን ከጨረሰ በኋላ በጨዋታው ላይ ይሳተፋል ሲሉ ነው አሰልጣኝ ኤሪክ ቴንሃግ የተናገሩትና እጅግ ላቅ ያለ ጠቀሜታ ባለው የዛሬ ምሽቱ ጨዋታ ማንቸስተር ዩናይትድ ምን አይነት ውጤት ያስመዘግባል ከኒውካስል ዩናይትድ ጋር ምሽት 4 ሰዓት ላይ ነው ጨዋታውን የሚያደርገው። ይህንን ጨዋታ ደግሞ በሌላኛው የዩቲዩብ ቻናላችን በአዲስ ስፖርት በቀጥታ ስርጭት ለማስተላለፍ ሙከራዎችን እያደረግን እንገኛለን እና ስለምታደምጡን፣ ስለምትከታተሉን፣ ስለምትጽፉልን እጅግ ከልብ አድርገን እያመሰገንን ነው የዛሬ ፕሮግራማችንን የምናበቃው። ምሽት 3 ሰዓት ከ45 ሲል ቸልሲ ከብራይተን ኤንድ ሆቭ አልቢዮን ጋር ጨዋታውን ያደርጋል። ምሽት 4 ሰዓት ላይ ደግሞ ማንቸስተር ዩናይትድ በሜዳው ኦልድ ትራፎርድ ከኒውካስል ዩናይትድ ጋር ጨዋታውን ያደርጋል። እነዚህ ጨዋታዎች በአውሮፓ ውድድሮች ላይ ለመሳተፍ ትልቅ ጠቀሜታ ያላቸው ጨዋታዎች ናቸው። እንድትከታተሉ እንጋብዛለን። በነገው ጠዋት በሚኖረው ደግሞ ፕሮግራማችን ላይ የእነዚህን ጨዋታዎች ውጤት ዳሰሳዎችንና የተለያዩ ስፖርታዊ መረጃዎችን አካተን ዳግም እንገናኛለን። ወዳችኋለሁ። መልካም ቀን፣ መልካም ጊዜ፣ መልካም ጨዋታ እንዲሆንላችሁም በአክብሮት ተመኘሁ።